እሳት ተዋጊ ምርጥ አምስት አውሮፕላኖች የሎስ አንጀለሱን ሰደድ እሳት እየተፋለሙ ያሉ። አይጠፋም የተባለ እሳት በእነዚህ ተዋጊዎች ጠፍቷል። አይቆምም የተባለ ሰደድ በአደገኞቹ በራሪዎች ቆሟል። ከህዝብ ማመላለስና ከውጊያ ውጭ አውሮፕላን እየበረረ እሳትን ማጥፋትና ማሸነፍ ለመቻሉ እነዚህ ድንቅ በራሪ የእሳት ተዋጊዎች ምስክር ናቸው። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ለወትሮ አውሮፕላን ሰዎችን ሲያጓጉዝ፣ ዕቃ ሲያመላልስ ብሎም ወደ አውደ ውጊያ ገብቶ ጦርነትን ሲያጧጡፍ ነበር የሚታወቀው። ከሰሞኑ በሎስ አንጀለስ የተከሰተው ሰደድ እሳት ግን አውሮፕላን እሳትንም እንደሚዋጋ ለዓለም ጮክ ብሎ አስተጋባ። ታዲያ እኛ ዓለም ላይ ካሉ የእሳት ማጥፊያ አውሮፕላኖች ምርጥ አምስቱን መርጠን በደረጃ ወደ እናንተ ልናደርስ መጥተናል። በቆይታችን የአውሮፕላኖችን አስደናቂ አቅምና ጀብዱ እንደዚሁም አስገራሚ ሁነቶች እናስቃኛችኋለን። አብራችሁን ቆዩ። አምስተኛ፣ አስተማማኙ ኤርባስ AS 350 B3 ሄሊኮፕተር። ይህ ኤርባስ AS 350 ሄሊኮፕተር በተለምዶ H 125 ተብሎ የሚጠራ ሲሆን ባለ ነጠላ ሞተር ግን ጠንካራ ብሎም ዘመናዊ የሆነ ሄሊኮፕተር አይነት ሲሆን እሳትን ለማጥፋት ደግሞ ሁነኛ መሳሪያ ነው። የተመረተው በእውቁ የአውሮፕላን አምራች ኤርባስ የሄሊኮፕተር ማምረቻ ክፍል ሲሆን ከእሳት ማጥፋቱ በተጨማሪ ለአስቸኳይ ጊዜ እርዳታ፣ ለተፈጥሮ አደጋዎችና ለፈጥኖ ደራሽ የእርዳታ አገልግሎት ይውላል። አስደናቂ የነጠላ ሞተሩ ስያሜ Turbomeca Arriel 2 B1 turboshaft engine ሲሆን የሄሊኮፕተሩ ከፍተኛ ፍጥነት 287 ኪሎ ሜትር በሰዓት ነው። በአንድ የነዳጅ ሙሌት 638 ኪሎ ሜትሮችን ወይንም 344 nautical mile መጓዝ የሚያስችል ብቃት ሲኖረው እስከ 23,000 ጫማ ወይንም 7010 ሜትር ከፍታ ይዞ መብረር የሚችል ድንቅ ሄሊኮፕተር ነው። ከፍተኛ የመሸከም አቅሙ 2250 ኪሎ ግራም ሌሎች ክብደቶችንና እስከ 1000 ሊትር ውሃንም እሳት ለማጥፋት መሸከም ይችላል። በውስጡ አንድ አብራሪና ሌሎች እስከ ስድስት የሚደርሱ ተጨማሪ የእሳት አጥፊ ሰራተኞችንም ይይዛል። በአንዴ 143 ጋሎን ወይንም 540 ሊትር ነዳጅን በነዳጅ ታንከሩ ይይዛል። ሄሊኮፕተሩን ለየት የሚያደርገው ነገር እጅግ ግዙፍ በሆኑ ተራሮችና ከፍታ ቦታዎች ላይ የእሳት አደጋ ቢከሰት ባለው ልዩ ብቃት 23,000 ጫማ ድረስ ከፍ ብሎ እሳቱን ማጥፋት ይችላል። በዓለም የሄሊኮፕተሮች የከፍታ ታሪክም ቢሆን ባለ ሪከርዱ ይሄ ሄሊኮፕተር ሲሆን በአንድ ወቅት ወደ ኤቨረስት ተራራ 8848 ሜትር ወይንም 29,029 ጫማ ከፍ ብሎ ያውቃል። የሄሊኮፕተሩን engine ለመቆጣጠር FADEC ወይም Full Authority Digital Engine Control የተሰኘ አስደናቂ system የተገጠመለት መሆኑ ደግሞ በስራ ላይ የሚገጥመውን አደጋ በብዙ ይቀንስለታል። እንደው ምናልባት ከጥሩም መጥፎ አለና አደጋ ቢገጥመው ደግሞ ከፍተኛ የሆነ ግጭትን የሚቋቋም አካል አለው። የነዳጅ ታንከሩም እንዳይቀጣጠል እጅግ ዘመናዊ በሆነ መንገድ የተሰራ ነው። በዋጋ ደረጃ ትንሽ ወደድ የሚል ሲሆን ጠቅላላ ዋጋው ወደ 2 ሚሊዮን ዶላር ወይም 250 ሚሊዮን ብር ገደማ ሲሆን የአገልግሎት ወጪው ደግሞ በሰዓት ወደ 220 ሺህ ብር ገደማ ነው። እሳትን በመዋጋት ዘርፍ በአንዴ 264 ጋሎን ወይንም 1000 ሊትር ውሃ በመሸከም አስፈሪ የእሳት አደጋዎችን ይፋለማል። አራተኛ፣ ወደር የለሹ ቤል 429 ሄሊኮፕተር። በቤል ሄሊኮፕተር አምራች ድርጅት ዲዛይን የተደረገ ባለ ሁለት ሞተርና ቀላሉ ሄሊኮፕተር ሲሆን በድንቅ ብቃቱ፣ በበረራ መሳሪያዎቹ ዘመናዊነት፣ በፓይለት ክፍሉ ጥራትና በአስደናቂ ግልጋሎቱ ይታወቃል። ጥንድ ሞተሮቹ በእውቁ የአውሮፕላን ሞተር አምራች ድርጅት ፕራት ኤንድ ዊትኒ በካናዳ የተመረተ ሲሆን የሄሊኮፕተሩ ከፍተኛ ፍጥነት በሰዓት 278 ኪሎ ሜትር ነው። በጠቅላላ ወደ 722 ኪሎ ሜትር ርቀት መሸፈን የሚችል ሲሆን እስከ 20 ሺህ ጫማ ወይንም 6096 ሜትር ድረስ ከፍ ብሎ መብረር ይችላል። የመሸከም አቅሙ 3175 ኪሎ ግራም ሆኖ አንድ ወይም ሁለት አብራሪዎችና እስከ ሰባት የእሳት አደጋ ሰራተኞች፣ ሁለት የሕክምና ባለሙያዎችንም መያዝ ይችላል። የነዳጅ ታንከሩ ደግሞ 819 ሊትር ይይዛል። ይህ ድንቅ ሄሊኮፕተር በቪየትናም ጦርነት ጊዜ ታዋቂ ነበር። ሄሊኮፕተሩ ከየትኛውም የውሃ ክፍል ውሃ በመያዝ ሰደድ እሳቱ ወደ ተከሰተበት ቦታ በመሄድ አስፈላጊው ቦታ ላይ የያዘውን ውሃ ይለቃል። ይህ እሳትን በውሃ የማጥፋት ሂደት እጅግ አሰልችና ጥንቃቄ የሚፈልግ ነገር ሲሆን ሂደቱ ብዙ ደረጃዎች አሉት። ሂደቱ ብዙ ደረጃዎች አሉት።
ተመሳሳይ ሄሊኮፕተሮች በመጀመሪያ በእሳቱ አቅራቢያ በሚገኝ ሐይቅ ወይም ኩሬ ውሃ በመያዝ ወደ እሳቱ በመሄድ የያዘውን ውሃ የሚለቅ ሲሆን የእሳቱና የውሃው ርቀት ቢበዛ 8 ማይል ብቻ ነው መሆን ያለበት። በዚህ ሂደት ሄሊኮፕተሩ በየ8 ደቂቃው በተደጋጋሚ ውሃ ማመላለስ ይችላል። ይህ የማጥፋት ሂደት የእሳቱ አንድ ክፍል ላይ ብቻ ትኩረት በማድረግና እሳቱ በተቃራኒው በኩል እንዲቀጣጠል የሚያደርግ strategic ሂደት ነው። በመቀጠል የእሳት አደጋ ባለሙያዎች መስመር በማስመር ያልተቀጣጠለውን ክፍል በጥብቅ ይቆጣጠራሉ። የሄሊኮፕተሩ የማጥፋት ሂደት በተወሰነ መልኩ እሳቱን ስለሚያረጋጋው ለባለሙያዎቹ የተወሰነ እረፍት ይሰጣቸዋል። ይህ ሂደት ለሰዓታት ከቀጠለ በኋላ ባለሙያዎች እሳቱ ካለበት እንደማይስፋፋ ካመኑ ወደ ዋናው እሳት ትኩረታቸውን ያደርጋሉ። ሶስተኛ፣ ቀዛፊው CL 415። 30 ሚሊዮን ዶላር የሚያወጣውና በሀገረ ካናዳ የሚሰራው ቀዛፊው CL 415 በእሳት አጥፊ አውሮፕላኖች ታሪክና ገበያ ውዱና ወደር የለሹ ነው። ቅርጹ ክንፍ ያለው መርከብ ብሎም ሀዲድ የሌለው ታንክ ይመስላል። አውሮፕላኑ በአንዴ 1400 ጋሎን ወይንም 5300 ሊትር ውሃ በመያዝ በደቂቃዎች ውስጥ ወደ እሳቱ መድረስ ይችላል። ክብደቱ 13,600 ኪሎ ግራም ገደማ ሲሆን ከመሬቱ ወደ ላይ ጠቅላላ ከፍታው 9.1 ሜትር ነው። የክንፍ ስፋቱ ደግሞ 28.3 ሜትር ሲሆን ከቦይንግ 737 ክንፍ በጥቂቱ ብቻ ነው የሚያንሰው። ውሃውን ከባህር ሊጠልቅና ሊቀዝፍ ጥቂት ሲቀረው ፍጥነቱን ከነበረው በግማሽ በማቀዝቀዝ ትክክለኛው የውሃ መነሻ ቦታ ሲታወቅ ቁልቁል ያዘግማል። በመቀጠል ፓይለቱ አውሮፕላኑን ልክ እንደ ጀልባ ባህሩ ላይ እንዲተኛ የሚያደርገው ሲሆን ከፍተኛ ጥንቃቄ የሚፈልግ ነገር ነው። አውሮፕላኑ ውሃው ላይ አርፎ 5300 ሊትር ውሃ ወደ ውስጡ ለመሙላት የሚፈጅበት ጊዜ በአስደናቂ ሁኔታ 12 ሰከንድ ብቻ ነው። አውሮፕላኑ ወደ ውሃው ከመጥለቁ በፊት ፓይለቶቹ የውሃውን ማስረጊያ በር ይከፍቱታል። በመቀጠል ውሃው ላይ ካረፈ በኋላ በሁለቱ መስኮቶች በኩል ውሃው ገብቶ ይሞላል። የቀዳውን ውሃ የያዘው አውሮፕላን ወደ እሳቱ ሲደርስ ደግሞ በፓይለቱ አማካይነት 5300 ሊትሩን ውሃ ይለቀዋል። ይሄ ውሃ የመልቀቅ process ታዲያ የሚወስደው 2 ሰከንድ ብቻ ነው። በዚህ የግብግብ ወቅት እጅግ የሚፈተነው አብራሪው ሲሆን የአውሮፕላኑን ፍጥነትና አቅጣጫ በንቃት የመቆጣጠር ኃላፊነት አለበት። ለምሳሌ ባዶ የነበረው አውሮፕላንና ውሃ ተሞልቶ የሚነሳው አውሮፕላን ክብደቱ ስለሚለያይ አደገኛ ልዩነት በመፍጠር አውሮፕላኑን ማንገዳገድ ይችላል። በዚህ ጊዜ ፓይለቱ አስፈላጊውን እርምጃ በመውሰድ አውሮፕላኑን ይታደገዋል። የአውሮፕላኑ ክንፍ ለየት ያለና ባልተለመደ መልኩ ክብ ቅርጽ ያለው መሆኑ ከፍተኛ ክብደት እንዲሸከም ያደርጉታል። በአውሮፕላን በረራ ወቅት የኤሮዳይናሚክስ ሕግ ወሳኝ ሲሆን የአውሮፕላኑን ብቃት የሚፈትኑ ሌሎች እክሎችም ግን አይጠፉም። በተለይም CL 415 የፓይለቱን ሙሉ ብቃት የሚፈልግ አንድ አስገዳጅ ነገር አለ። ምንም አይነት targeting ኮምፒውተር የለውም። ይልቅስ ሁሉም እንቅስቃሴዎችና ውሳኔዎች ሙሉ የፓይለቱ ናቸው። የአውሮፕላኑ ግዙፍ ክንፎችና አስደናቂ የሆነው turtle prop ሞተሩ አውሮፕላኑን በዝቅተኛ ከፍታና ፍጥነት እንዲጓዝ ያስችሉታል። በዚህም እሳትን እንዲዋጋ ድንቅ ብቃት ችረውታል። ሁለተኛ፣ የአየሩ ታንከር DC 10። ይሄ አስደናቂ አውሮፕላን ደግሞ የተመረተው በማክዶኔል ዳግላስ የአውሮፕላን አምራች ድርጅት ሲሆን ከመንገደኞች አውሮፕላን ድንቅ በሆነ መንገድ ከሰማይ ላይ ውሃ እያዘነበ እሳትን እንዲያጠፋና ሰደድን እንዲዋጋ ተደርጎ modify የተደረገ ነው። አውሮፕላኑ በዋናነት ውሃን ጨምሮ ሌሎች የእሳት ማጥፊያ ውህዶችን ወደ ሰደድ እሳቱ ለማድረስና እሳቱ እንዳይስፋፋ ለማድረግ የሚጠቅም ሁነኛ ምርጫ ነው። የሚበረው ታንከር እየተባለ በተለምዶ የሚጠራው አውሮፕላኑ በጠቅላላ 12,000 ጋሎን ወይንም 45,000 ሊትር ውሃን፣ foam ንና ሌሎችንም ውህዶች የመሸከም አስደናቂ አቅም አለው። በአማካኝ በአንድ የነዳጅ ሙሌት ብቻ፣ ማለትም ነዳጅ ለመቅዳት ማረፍ ሳይጠበቅበት፣ እስከ 3800 nautical miles ወይንም 7037 ኪሎ ሜትር ርቀት ድረስ ተጉዞ ከእሳት ጋር መፋጠጥ ይችላል። ፍጥነቱ ደግሞ 600 ማይል ወይንም 965 ኪሎ ሜትር በሰዓት ሲሆን ፈጣን ከሚባሉት አውሮፕላኖች አንዱ ነው። በውስጡ ከሚይዛቸው የበረራ ስርዓቶች ማለትም ፓይለት፣ ኮፓይለትና የበረራ ኢንጂነሮች በተጨማሪ የእሳት አደጋ ሰራተኞችንም ይይዛል። DC 10 ሶስት ውጫዊ የታንከር ክፍሎች ሲኖሩት ሁሉም የፈሳሽ ታንከሮች የመሬት ስበትን ተጠቅመው ይከፈታሉ፣ ይዘጋሉ።
ታዲያ ሁሉም ታንከሮች የያዙትን ውሃ ለመልቀቅ የሚፈጅባቸው 8 ሰከንድ ብቻ ነው። ይህ ሂደት ደግሞ የማጥፊያ ውህዱ እንዳይባክን ብሎም የታሰበበት ቦታ ላይ ብቻ አርፎ ጥንቅቅ ያለ ተልዕኮ እንዲወጣ ያደርገዋል። አውሮፕላኑ ከትራንስፖርት አውሮፕላንነት ወደ እሳት ማጥፊያ አውሮፕላንነት ሲቀየር ብዙ ማሻሻያዎች የተደረጉለት ሲሆን ከእነዚህ መካከል ዘመናዊ ታንከሮች ተገጥመውለታል። ዝቅ ብሎ እንዲበር ደግሞ የሲስተም ማሻሻያዎች ተሰርተውለታል። DC 10 ወደ አገልግሎት የሚገባው ሰደድ እሳቱ በእጅጉ ሲሰፋና እሳቱ ለአነስተኛ የእሳት ማጥፊያ አውሮፕላኖች ከአቅማቸው በላይ ሲሆን ነው። የአውሮፕላኑ አንድ የውሃ መልቀቅ ሂደት የብዙ አነስተኛ አውሮፕላኖችን ምልልስ ማስቀረት ይችላል። በጠቅላላ ይሄ አስደናቂ አውሮፕላን ተደጋጋሚ በረራዎችን አንዴ በሚለቀው ውሃ የሚያስቀር፣ እጅግ አሳሳቢ የሆኑ የሰደድ እሳቶች ላይ በሚሸፍነው ከፍተኛ ርቀትና አስደናቂ ፍጥነት የሚያደርስ ነው። ጥንቅቅ ያለ እርምጃ እሳቱ ላይ የሚወስድ ሲሆን አውሮፕላኑ ድንቅ በሆነ መንገድ እስከ 200 ጫማ ከፍታ ብቻ እጅግ ዝቅ ብሎ በመብረር ፓይለቶችን ፈትኖ ተልእኮውን መወጣት ይችላል። አውሮፕላኑ የሰሞኑን የሎስ አንጀለስ አሰቃቂ ሰደድ እሳት ከሚዋጉት መካከልም አንዱ ነበር። አንደኛ፣ ግዙፉ ቦይንግ 747። ሌላኛው እሳት ተዋጊ አውሮፕላን ቦይንግ 747 ሱፐር ታንከር ሲሆን ከመሬት ወደ ላይ ከ300 እስከ 900 ጫማ ወይንም 247 ሜትር ከፍታ ላይ ብቻ በመሆን ውሃ መልቀቅ የሚችል ነው። ቦይንግ 747 አውሮፕላን ከመንገደኞች አውሮፕላንነት ወደ እሳት አጥፊነት የተቀየረ ድንቅ አውሮፕላን ሲሆን በዓለም ላይ ካሉት የተመሰከረላቸው እሳት ተዋጊ አውሮፕላኖች መካከል ግንባር ቀደሙ ነው። በጠቅላላ ወደ 19,200 ጋሎን ወይንም 72,680 ሊትር ገደማ ውሃ የሚይዝ ሲሆን የዓለም ግዙፉ የእሳት ማጥፊያ አውሮፕላን ነው። ፈሳሹን የሚለቅበት ዘዴ እጅግ የተዋጣለትና የሚወደድ ሲሆን አስፈላጊውን ያህል መጠን በተፈለገው ቦታ ላይ ብቻ መልቀቅ ይችላል። ሙሉ የእሳት ማጥፊያ ፈሳሽ እንደተሸከመ እስከ 4000 nautical miles ወይንም 7408 ኪሎ ሜትር ድረስ 965 ኪሎ ሜትር በሰዓት በሆነ ፍጥነት መወንጨፍ ይችላል። ይህ ግዙፍ አውሮፕላን የሚጠራው እሳቱ እየሰፋና እየተፋፋመ ከቁጥጥር ውጭ እየሆነ ሲመጣ ነው። አውሮፕላኑ በእሳት ማጥፋት ተልዕኮ ወቅት 4 ማይል የእሳት መስመር በእቶኑ መሃል በማስመር መስመሩን እየተከተለ ውሃውን ይለቃል። አውሮፕላኑ በፍጥነትና በጥንቃቄ ያለ ብክነት 20 ሺህ ጋሎን ውሃ ወደ እሳቱ ይለቃል። በእርግጥ በተልእኮ ወቅት የሚፈጀው ገንዘብና ወጪ የሚቻል ስላልሆነ በተደጋጋሚ ሲጠቀሙበት አይታይም። የሰሞኑ የሎስ አንጀለስ የእሳት ውጊያ ላይ ይህ አውሮፕላን ብዙ ሺህ ጋሎን ውሃ ከፓስፊክ ውቅያኖስ እየተሸከመ በተደጋጋሚ ወደ እሳቱ ረጭቷል። ነገር ግን የሚረጨው ውሃ ብቻ ሳይሆን ቀይ ቀለም ያለው retardant foam ም ጭምር ነው። አውሮፕላኑ ከሚሸከመው ፈሳሽ መካከል 88% ውሃ ሲሆን 12% ደግሞ ብዙ ጊዜ ለማዳበሪያ መስሪያነት የሚያገለግለው አሞኒየም ፎስፌት ነው። ይሄ አረፋ የመሰለ ቀይ ውህድ ዛፎች በቀላሉ በእሳቱ እንዳይነዱ ብሎም ቀለማቸው በቀላሉ ለፓይለቶች ስለሚለይ ውሃ የተለቀቀበትን ቦታ እየለዩ እንዲረጩት ያደርጋል። ይህ የተቀላቀለ ፈሳሽ ታዲያ በፍጹም ሰደድ እሳቱ መሃል ላይ አይረጭም። እሳቱ ያልደረሰበት ቦታ ላይ ቀድሞ እንዲረጭ ይደረጋል። የ foam ማዳበሪያ ውህድ ጥቅም አንዴ ከተረጨ በኋላ ምንም እንኳን ውሃው ተኖ ቢጠፋ በቦታው ለረዥም ጊዜ ከቀናት እስከ ሳምንታት ይቆያል። የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ የእሳት ተዋጊ ምርጥ አምስት አውሮፕላኖች ወደ እናንተ ያደረስንበትን ጥንቅር በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁ like ና share ማድረግ አይለያችሁ። Subscribe ካላደረጋችሁም subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።